ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። እንግዲህ ዩቲዩብ ላይ ነን ዛሬ። ሪያል ማድሪድ ሻምፒዮን ሆኗል ለ14ኛ ጊዜ። ሊቨርፑል በጨዋታው የበላይ ቢሆንም አልተሳካለትም። በነገራችን ላይ ሊቨርፑሎች ለአራት ዋንጫ ነበር ዘንድሮ ጉዟቸው፣ ሁለቱን ዋንጫ በአንድ ሳምንት ልዩነቶች አጥተዋል። እንግዲህ ለሊቨርፑሎች የስኬታማ ዓመት ነበር ማለት ይቻላል፣ እናነሳለን ዛሬ። በአንጻሩ ሪያል ማድሪድ በስኬት ማጠናቀቁ በተጨባጭ ታይቷል። ምባፔን ባናገኝም ምባፔን እርሱት ብለዋል የሪያል ማድሪዱ ፕሬዚዳንት ፍሎረንቲኖ ፔሬዝ። አመቱ ለኛ የስኬት ዓመት ነው ብለዋል። እንግዲህ ሁለት ትልልቅ ዋንጫዎችን በማንሳታቸው ይመስላል። ምን ተፈጠረ? ከጨዋታው በፊት የነበሩ አስቸጋሪ፣ ምናልባትም ነገ ከነገ ወዲያ በዝርዝር የሚወጡ ጉዳዮች ይኖራሉ። በርካታ መገናኛ ብዙሃን የዝግጅቱን አዘጋጆችን ወቅሰዋል፣ ፖሊስን ወቅሰዋል። በአንጻሩ ደግሞ ከወደ ፈረንሳይ የሚወጡ መረጃዎች የሐሰት ቲኬት የያዙ ሰዎች ናቸው ይህንን ሁሉ ችግር የፈጠሩት የሚል መነሻን እያነሱ ነው። በዚህና በጨዋታው ዙሪያ ዛሬ ቆይታ እናደርጋለን። አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። እንግዲህ እኔም ባልደረባዬ ሁሴንም ስራ ላይ ስለሆንን ዛሬ በቪዲዮ መምጣት አልቻልንም። ለሁሉም ግን ትኩሱን መረጃ ለእናንተ ማድረስ በመውደዳችን ፈጠን ብለን መጥተናል። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለን። የጠበቅነው ጨዋታ ነበር የቻምፒየንስ ሊጉ ፍጻሜ።
የጠበቅነው ማለት
በሁሉም ረገድ አሁን እንደው ምልህ well ፍጻሜም ቢሆን የፍጻሜ ይዘት ደረጃ የሚኖራቸው ጨዋታዎች አሉ። አንዳንድ ጊዜ ፍጻሜ በራሱ ያው ሽኩቻ የሚበዛው በቃ በመጠባበቅ በመጠናናት ነገሮችን በቃ ስህተቶችን avoid ለማድረግ በሚደረግ ጥረት የሚያልፍ ጨዋታ አለ። አንዳንድ ጊዜ ደግሞ classic የሆነ የፍጻሜ ጨዋታ ታያለህ። በየትኛው መስመር ምልህ ትመድበዋለህ? ይህንን ጨዋታ በጠበቅከው መስመር ሄደልህ ነው ለአንተ?
ማለት እኔ ብዙ ፍጻሜዎች ብዙ ጊዜ ቆንጆ አያምሩ።
አያምሩም።
መጠባበቅ አለ። ምክንያቱም የ90 ደቂቃ ስለሆነ ጨዋታ ስለሆነ በአንድ ጨዋታ የምትወሰን ስለሆነ ብዙ ጊዜ የጠበቅከው አይሆንም፣ ጥሩ አይኖርም። ግን የዛሬው ደግሞ እንደዛ አይደለም፣ የተሻለ ነው። ዛሬ የተሻለ ነው ለእኔ ጥሩ ጥሩ ያው ጥሩ ነበረ፣ ግን ጎል እጠብቅ ነበረ እጠብቅ ነበር እጠብቅ ነበር። ስለዚህ ያው ጨዋታው እንድከታተል አድርጎኛል።
Okay። ከጨዋታው በፊት የወጡት ጉዳዮች ትንሽ ትኩረት ሳቢ ነበሩ። እንግዲህ እኔም አንተም እንደተከታተልነው የሊቨርፑል ደጋፊዎች ዘግየት ብለው ነበር ወደ ሜዳ የገቡት። ሪያል ማድሪድ ግን almost ጨዋታው ከመጀመሩ ከሰዓታት በፊት ስቴዲየሙን ሞልተው በጭፈራም በሁካታም ሜዳ ውስጥ ይታዩ የነበሩት በጥልቀት እነሱ ነበሩ። የሊቨርፑል ደጋፊዎች ወደ ሜዳ ለመግባት ባደረጉት ጥረት ነው እንግዲህ ችግር ተፈጠረ፣ ትርምስ ነበረ። እንግዲህ የሰዎች መጎዳት ምን ነበር ምናምን የሚለው ገና በዝርዝር ባይወጣም መገናኛ ብዙኃን አሁንም በትኩረት እያነሱት ነው። ደጋፊዎች አሁንም እየወቀሱ ነው ፈረንሳዮቹን፣ አዘጋጁ አካልን ከዚህ ጋር የተያዘውን ነገር። እዛ አካባቢ እንደው የጠራ ያገኘኸው የወጣ መረጃ ይኖር ይሆን አላውቅም። በተወሰነ መልኩ እሱ ላይ የምትሰጠኝ ነገር ካለ አለ፣ ካልሆነ የተነሱትን ነገር እንይ። እሺ።
ትንሽ tip ልስጥ። ምንድን ነው የተፈጠረው? በሰፊው ነበር እንትን ያለው፣ ጊዜ የለኝም ሁሉን እንትን ማለት ዝም ብዬ ነጥብ ነጥቡን ብቻ ይዤ ልንገርህ። ምንድን የተፈጠረው? ችግር ፈጣሪዎቹ ቲኬት ያሌላቸው የሊቨርፑል ደጋፊዎች ናቸው። ወደ 60,000 የሚሆኑ ናቸው የሊቨርፑል ደጋፊዎች የመጡት ፈረንሳይን ፓሪስ ውስጥ የተገኙት ዛሬ። እና ከ60,000 ውስጥ 20,000 ብቻ ነው ቲኬት ያለው። 40,000 ቲኬት የለውም። Fan zone ኑ አለ። Fan zone ኑ ደግሞ 44,000 ሰው ይይዛል። ግን fan zone ኑን ትተው በየቡቲክ፣ በየባሩ፣ በየካፌው እየጠጡ ነው የዋሉት ሲያመሹ የነበሩት። እና በየቱር ኤፌል እየሄዱ እየጨፈሩ ቀይ መብራት እያበሩ በቃ ከተማዋን ወረውት ነበር ማለት ትችላለህ። ስታድ ፍራንስ አካባቢ እና ፓሪስ ትላልቅ ቦታዎች። እና ስቴዲየሙ ሊጀመር ሲል ደግሞ ወደ መግቢያ ሊጀመር ሲል ቲኬት ያሌሉትም ግርግር ለመፍጠር አብሮ ተሰልፈዋል። ቲኬት ያለውም ቲኬት የለውም እና ያንን ለማስተካከል ደግሞ ከኋላ ያሉት የተሰለፉት ምንድን ነው ይላሉ፣ ይጮኋሉ። ከፊት ያሉት በፖሊሶቹ ይገፋሉ። ምክንያቱም ቲኬት ያለው ብቻ እንዲገባ ስለሚፈለግ። በዛ መሀል ነው እንግዲህ ትርምስ ሲፈጠር ኃይል ተጨማሪ ኃይል እንዲመጣ ጠየቁ እና ኃይል እንዲመጣ ሲጠይቁ ይሄን ነገር የተከሰተው እንግዲህ ያው የስታድ ደ ፍራንስ በሮች ABCD የሚል ነው እንትናቸው መለያቸው በ alphabet። ይሄ ነገር የተፈጠረው Z ላይ ነው፣ Z በር ላይ ነው ይሄ ነገር የተፈጠረው፣ የሊቨርፑል በር ላይ ማለት ነው። Then ከዛ በኋላ አሁን ፖሊሶቹ ካልመጡ በስተቀር በር አንከፍትም ብሎ ለአንድ ሰዓት ዘጉ። ፖሊስ ደግሞ ዘግይቶ ነው የደረሰው እንትኑ መልእክቱ፣ ተጨማሪ ኃይሉ ማለት ነው። እና በዛ ምክንያት ያ ነገር ትርምስ ተፈጠረ። ነገሮች ሁሉ
አስለቃሽ ጭስ ነበር፣ አቃጣይ spray ዎች ነበሩ።
ቲኬት ያላቸው እንትኖች ሁሉ ላይ አስለቃሽ ጭሶች ተበተኑ፣ እንትን ተኮሱ። ሰዎች ህፃናቶች በጭሱ ያለቅሱ ነበር። እናቶች፣ ሴቶች ይጮሁ ነበር። እንዲያውም አንዳንዶቻቸው እውነት ፈረንሳይ ውስጥ ነን ያለ ነው እስከ ማለት ይጮሁ ነበር። ይህ ፈረንሳይ እንደዚህ ነው እስከ ማለት፣ ይሄ ይገባናል፣ ከርቀት እኮ ነው የመጣ ነው የሚል ድምፅ ጩኸት ሁሉ ነበረ እና
መለየት ስላልተቻለ ማለት ነው። መለየት ስላልተቻለ።
መለየት ስላልተቻለ ያሳፍራል ያሳፍራል እያሉ ይጮሁ ነበር። እና እንዲያውም መጨረሻ ላይ shame on you የሚል፣ ፖሊሶችን ማለት ነው፣ shame on you እያሉ በጣም ጮና ያው ያችን F ዋን ቃል እየተቀበሉ እየተጠቀሙ ምናምን king cops ይሉ ነበር። ገብቷል ምናምን cops ይጠቀሙ፣ ያቺ F ዋን ቃል እየተጠቀሙ ማለት ነው፣ ይጮሁ ነበር። እና ነገሮች በዛ ምክንያት ነው እንግዲህ እንትን ያሉት እና የጭስ እንትን መጠቀማቸው ይሄ አግባብ አይደለም። እንዲያውም ከዚህ በኋላ ፈረንሳይ ምናልባትም ከዚህ በኋላ ውድድር ላታዘጋጅ ትችላለች፣ ማለት ረጅም ጊዜ ሊቆይባት ይችላል የሚል ነገርም እየወጣ ነው፣ በዚህ በ organization ኑ ምክንያት ማለት ነው። በ organization ኑ ምክንያት።
Yeah፣ የሚገርም ነው ይሄ ትርምስ።
ባሳጭሩ ይህንን ልንገርህ ብዬ።
አይ ነው ባይኖር ይመረጥ ነበር እንዳልከው ነው። አስገራሚ ጨዋታ ነበር። በምንድን ነው በቁጥርም አስደግፈን እናንሳው። ዝም ብሎ ገለልተኛ ተመልካችም ሆነ በጥልቀት ሳትከታተል ቁጭ ብለህ የምታየው የሊቨርፑል የበላይነት እንደነበር ታያለህ። ብዙ ነገሮች ይደግፉታል ሊቨርፑል በዚህ ጨዋታ 24 ሙከራ አድርጓል። ሪያል ማድሪድ አራት ነው ያደረገው። በጣም ልዩነቱ ሰማይና ምድር ነው። የሊቨርፑል expected goal የነበረው ከዚሁ ቁጥር አንጻር ስታይ 2.14 ነው። ማድሪድ 0.88 ነው። ግን በአንድ አጋጣሚ ምናልባትም በ59ኛው ደቂቃ ላይ on target በሞከራት ሙከራ ጎል አገባ ሪያል ማድሪድ፣ አሸንፎ ወጣ። ለብዙዎች እንግዲህ ማድሪድ ሰሞኑንም ወይም ደግሞ በቻምፒየንስ ሊጉ እስካሁን የሚያደርገው የነበረው አካሄድ ከዚህ የተለየ አልነበረም። So ስለዚህ የተጻፈለትን ከጅምሩም የተጻፈለትን ነው ሪያል ማድሪድ። ይሄ puzzle በቃ ይሄ puzzle በዚህ መልኩ ተገጣጥሞ ሊጠናቀቅ ይገባ ነበር። ስለዚህ በዛው መንገድ ተጠናቀቀ ብለው ጽፈዋል። የሆነው ነገር ትንሽ ጨዋታውን ስንመለከት አስገራሚ ነገሮች፣ ይዘቶች ነበሩት። ሊቨርፑል dominance ሲባል እንግዲህ እኔም በዝርዝር በኋላ አነሳዋለሁ። ይሄ የለየለት dominancy ወይም ደግሞ እጅግ በጣም አስቆጪ አይነት እድሎች ፈጥሮ ምናምን ልትለው የምትችለውም ባይሆን ሊቨርፑል የተሻለ እንደነበር አይተናል። እስቲ ወደ ጨዋታው ግምገማችን እንግባ። ምናልባት የምትነግረኝ የተለየ ቀዳሚ ነገር ከሌለ።
ቀዳሚ ነገር ልግባልህና እንትን ልበልህ፣ ወደ ጨዋታው ልግባልህ። እንግዲህ በዚህ በ season ኑ ሪያል ደ ማድሪድ የአውሮፓ best team ነው ብዬ እኔ ብቻ ሳልሆን ደፍሮ የሚናገርም ሰው የለም።
የለም።
ግን የዓለማችን ግዙፍ ክለብ እንደሆነ ግን
ሁሉም ያምናል፣
አስቀጥሏል። ምክንያቱም ይሄ best team አይደለም። እስከ ዛሬ ድረስ በካሪም ቤንዜማ ተሸካሚነት ነበረ እዚህ የደረሰው። ዛሬ ደግሞ የቲቦ ኩርቷ ብቃት ለዋንጫው ባለድል ትልቅ አስተዋጽኦ አድርጓል እና ማድሪድ ላለፉት 4 ወር ዴቭ አጨዋወቱ ለተመልካች የሚስብ አይደለም። ግን ጨዋታውን ባይስብም በመጨረሻ ላይ ግን ባለድል ሆኖ ሲፈጽም ነው የተመለከትነው ላለፉት 4 ወር ከፓሪስ ሰን ጀርመን፣ ከቼልሲም፣ ከሲቲም ጋር፣ አሁንም ከሊቨርፑል ጋር ግን አሸናፊ ነው የሚሆነው። እና ስለዚህ ቅድም ያልኩ ነገር የሚሆነው ማድሪድ የአመቱ የ season ኑ best team አይደለም፣ ግን አሁንም የዓለማችን ግዙፍ ክለብ መሆኑን አስመስክሯል። 14ተኛ ጊዜ የአውሮፓ ቻምፒየንስ ሊግ አሸናፊ ሲሆን ከ2014 በኋላ ደግሞ ለአምስተኛ ጊዜ ሻምፒዮን ሆኗል። እንግዲህ ከ2014 ማለት በ8 ዓመት ውስጥ ለአምስት ጊዜ ሻምፒዮን ሆኗል። ሶስት ጊዜ ብቻ ነው ለሌሎች እድል የሰጠው። ይሄ ማለት አሁንም የአውሮፓ ትልቁ ግዙፉ ክለብ መሆኑን
ቁንጮው ክለብ እንደሆነ
የሚያሳይ ነው። በተረፈ ግን ወደ ጨዋታው ስገባልህ ግን football አንዳንዴ በቃ ትርጉሙ ግራ ይገባል። ትርጉሙ በቃ አሸናፊ ቡድን ለመለየት በጣም ግራ ይገባል። ምክንያቱ ለምንድነው? እግር ኳስ የግል ስፖርት አይደለም፣ የቡድን ስራ ስለሆነ፣ የቡድን ስለሆነ እንደ ቡድን የሚፈጠሩ ነገሮች 11 11 ተጫዋች ሜዳ ውስጥ ስላሉ ከ11ዱ ተአምረኛ ሰው ሊፈጠር ይችላል ለአሸናፊነቱ። ገብቷል። አሁን ዛሬ ቅድም እንዳልከው ቁጥሩን ስትመለከት ሊቨርፑል 24 shoot ለ4 shoot፣ 45 ደቂቃማ 0 shoot ነበር ሪያል።
0 shoot ነበር።
9 on target ሊቨርፑል ሲያደርግ ሪያል 2 ብቻ ነው ያደረገው። ቅድም የጠቀስከው xG 2 14.88፣ 54 possession ለ46፣ ግን አሸናፊው በመጨረሻ ላይ ሪያል ደ ማድሪድ ሆኗል። ካርሎ አንቸሎቲ በኢስታንቡሉ ያለፈው ጊዜ የጠየኩ ጊዜ የሚላኑ የ6 ደቂቃው እብደት፣ ሚላን በጣም top team ነበር፣ በጣም ዋንጫው አስፈላጊ ነበር። ያለት አይገባንም ብለው ነበረ። የ6 ደቂቃው እብደት ዋንጫው እንዲያጡ አደረገ በፔናልቲ። ዛሬ ደግሞ እሳቸው የያዙት ቡድን በተቃራኒው በተጋጣሚው ተበልጦ መጨረሻ ላይ አሸናፊ ሆነ።
ያ አንዷ ጎል ልዩነት ፈጠረች።
በአንዷ ጎል ልዩነት ፈጠረ እና እሳቸው ራሳቸው ከጨዋታው በኋላ ምን ብለዋል? ለነገሩ ከፊት ለፊታችን ጠንካራ ቡድን አለ ዛሬ ብለዋል። ግን እስከ ዛሬ ድረስ ላደረግነው ጉዞ መነሻ ዋንጫው ይገባናል ብለዋል። ማለት ፔዥን አሸንፈዋል። ሶስቱን የእንግሊዝ ትላልቅ ክለቦች ቼልሲ፣ ሲቲ፣ ሊቨርፑልን አሸንፈዋል። ዛሬ ባይሆን ይህም አባባላቸው ምንድን ነው? ዛሬ ባይገባንም ግን አመጣጣችን ዋንጫውን እንደሚገባን የሚገልጽ ነው ብለዋል።
Yeah፣ ስለዚህ በጠቅላላው ነው የገመገሙት።
ኩርቷ ደግሞ በጠቅላላው ነው እንጂ በ90 ደቂቃው አይደለም። ኩርቷ ደግሞ ምን አለ? የገጠምነው ጠንካራ ቡድን ነው አለ። ግን አንድ ድል አገኘን፣ ያንን ተጠቀምናል። ይሄ ከጨዋታ በኋላ የሰጠው ነው ማለት የእንግሊዞችንም ሚዲያ እንትን ብለዋል፣ ያው ብለዋል። ግን ዛሬ
እንግሊዞች ክብር ሰጥቶ አልሸኙኝም ነበር ብለዋል ከቼልሲ ጋር አያይዞ። ስለዚህ አሁን የተሻለ ክብር የሚገባኝ ሰው መሆኔን አሳይቻችኋለሁ የሚል አይነት አስተያየት ሰጥቷል። ልክ ነህ።
እንደዛ ብለዋል። እና ይሄን ስትመለከት ሪያል ደ ማድሪድ እሱ ብቻ አይደለም። ኩርቷ ትላንትና በወጣው፣ ማለት ዛሬ በወጣው የሌኪፕ ጋዜጣ ሰፊ interview ሰጥቷል። እና ከ interview መካከል የገረመኝ ምንድን ነው ያለው፣ ከጨዋታው በፊት ያነበብኩት ነው። ፊት ለፊታችን ያለው ሊቨርፑል ሁሉም የአውሮፓ ሀገሮች እየተከታተሉ ኃይለኛ ቡድን ነው፣ ጠንካራ ቡድን ነው። ዛሬ የምናሸንፈው ሊቨርፑል ቀኑ ካልሆነ ብቻ ነው ብሏል። ገብቷል። ቀኑ ካልሆነ ብቻ ነው። በእርግጥም ቀኑ አለመሆኑ ነው የሚያሳየን። ይሄን ነው የምልህ በሪያል ማድሪድ በኩል።
ልክ ነው።
በእርግጥ በአንጻሩም ደግሞ ቅድም እንደነገርኩ ሪያል ደ ማድሪድ የ season ኑ ትልቅ team አይደለም ብያለሁ። ለእኔ ግን ለ season ኑ ትልቅ team በእርግጥም ሊቨርፑል best ነበር አመቱ። 63 ጨዋታ አድርጎ አራት ጊዜ ብቻ ነው የተሸነፈው፣ የዛሬውን ጨምሮ 63 ጨዋታ አራት ሽንፈት ብቻ፣ በየ 15.75፣ Almost በየ 16 ጨዋታ ነው አንድ ሽንፈት ሲያስተናግድ የነበረው ዘንድሮ። ይሄ ማለት ቡድኑ የማይዋዥቅ team መሆኑን ነው የሚያሳየው። በየ 16 ጨዋታ አንድ የሚሸነፍ ከሆነ አመቱን ሙሉ ያልዋዠቀ best team መሆኑ ነው የሚያሳይ። 100% ሰጥተዋል service ኡን በብቃት መነሳ። በተረፈ በአመቱ 143 ጎል አግብተዋል። ይሄ ማለት 2.26 ጎል በየጨዋታው ያገባ ነው የጨረሰው አመቱ። ይሄም ደግሞ ሌላ የቡድኑ ጠንካራ መሆኑን ነው የሚያሳየው። እና of course ሊቨርፑል ለምን ተሸነፈ ብለህ ልናነሳ እንችላለን።
Yeah፣ ግድ ስለሆነ።
እግር ኳስ ስለሆነ።
ግድ ስለሆነ yeah።
እግር ኳስ ስለሆነ። አሁን ለእኔ በአካል ብቃት ነው እንዳትል።
የአካል ብቃት
ሜዳ ላይ የተሻሉት እነሱ ነበሩ። ሜዳ ላይ በአካል ብቃት የተሻሉት እነሱ ናቸው።
የበለጡት በጣም ጥሩ የነበሩት እነሱ ናቸው። እንደውም በግል እመጣልሃለሁ በኋላ፣ በቴክኒክ ወይም በሳይኮሎጂ እንዳትል በሱም በኩል 90 ደቂቃ ሙሉ ንቁ ሆነዋል። ምንድን ነው ያጡት ብለህ ስትል በቃ ታጣና ትልትልና ምን ትላለህ? ምናልባት እኔ የምትለው ምንድን ነው፣ ለእኔ አሁን ሊቨርፑል transition ኑ ልክ አልነበረም። ለእኔ transition ኑ በጣም slow ነበር ለእኔ ዛሬ። እና ይሄ ball transmission ኑ አላ ኳሱ የሚመላለሰው ነው የሚባለው።
ያ የሚመላለስበት መንገድ ምንድን ነው? ከተከላካይ ወደ አማካኝ፣ ከአማካኞች ወደ አጥቂ፣ ወደ መስመር፣ ብቻ አጠቃላይ የ ball ኡ አካሄድ ተለምዶ
Transition በቃ ልክ slow ነበር። በዚህ ላይ ደግሞ
ሽግግሩ ነው የሚሉት በአማርኛ፣ የ ball ሽግግሩ።
በዚህ ላይ ደግሞ vertical አልነበረም እና horizontal pass ኦች ይበዙ ነበር አንድ። እና ይሄ ነገር ደግሞ ሪያል ደ ማድሪድን እንዳያስጨንቁ አድርጎታል፣ እንዳይጨነቅ አድርጎታል። እና እነሱ ከኋላ ጠብቀው በተመሳሳይ ቅድመ ዓመቱ ሙሉ ባሳዩት የጣሊያኖች style ነው የሚመስለው የአንቸሎቲ አጠቃቀም፣ ያው ጣሊያኖች ስለሆኑ በዛው አቀራረብ።
ትዕግስት ያደርጉ ይጠብቁና፣ ትዕግስት አድርገው ይጠብቁ ይጠብቁና ራሳቸውን እንደምንም ብለው ከዛ ያገኙትን አጋጣሚ ወዲያ ወደ ጎል ይቀይሩታል። ያ በቃ የውጤት መንገድ ይሆናል።
ይሄንን ነው የምልህ። እንግዲህ አስበው፣ ግን ይቅርታ አድርግና አንድ ቀን አንድ ብቻ ድክመት አለ በሊቨርፑል ላይ ዘንድሮ። ሶስት final ተጫወተ።
ሶስቱንም final አጣ።
ሶስቱ final ም ላይ
ጎል አላገባም። ጎል አላገባም። Sorry፣ ጎል አላገባም።
ሶስቱንም final ላይ አሁን ከቼልሲ ጋር ሁለት ጨዋታ አድርገው 330 ደቂቃ ተጫውቶ ያለ ጎል ነው የወጣው። ዛሬም ከሪያል ማድሪድ 90 ደቂቃ ተጨመረ፣ ሳያገባ ነው የወጣው፣ no goal። ስለዚህ ይሄ ነው እንግዲህ ምናልባት ድክመት የምትለው ብለህ የምታስቀምጠው።
ልክ ነው እንዳልከው እንግዲህ 59 ደቂቃ ሙሉ ምንም አይነት የጎል ሙከራ ያላደረገ፣ 59ኛው ደቂቃ ላይ ያደረጋትን የጎል ሙከራ ወደ ጎልነት የቀየረ። በእርግጥ የመጀመሪያው 45 ከመጠናቀቁ በፊት ቤንዜማ ጎል አስቆጥሮ ነበር። ኦፍሳይድ የሆነበት መንገድ ትንሽ ግራ አጋቢ ነው። ምን አሁንም ለእኔ ግልጽ አይደለም። በነገራችን ላይ በርካቶችም ግልጽ ስላለመሆኑ ያነሳሉ።
እናንሳላቸው ግልጽ የተባለው።
ታነሳዋለህ፣ እድል ሰጥሃለሁ። የእኔን ሀሳብ ትንሽ ላራምድና እግረ መንገድም እኔም ስላልገባኝ ለእኔም ግልጽ እንዲሆንልኝ ሀሳቡን ብትሰነዝር የተሻለ ይሆናል የሚል እምነት አለኝና የሆነ ቡድን በስተመጨረሻ እንግዲህ ውጤቱን ይዞት ወጥቷል። ጠቅሰዋል። ምንድን ነበረ ለማድሪድ ስኬቱ ተብለው ካርሎ አንቸሎቲ ሲጠየቁ ጥረት አሉ። መጀመሪያ quality ያችን ነው አሉ። የአእምሮ ትልቅነታችን ነው በቀጣይነት አስቀመጡ። የአንጋፎቹ ልምድ እና የወጣቶቹ ፍላጎትና ተጽዕኖ ፈጣሪነት በደንብ ተደምሮ የታየበት ነው የማድሪድ የእስካሁን ጉዞ አሉ። ከዛም በላይ ግን አንዳንድ ጊዜ እድለኛ ካልሆንክ እንዲህ አይነት ጨዋታን ማሸነፍ አትችልም አሉ። So የዛሬውን ጨዋታ እሳቸውም የገለጹበት መንገድ ወደኋላ ሄደው ያለፉት ጨዋታዎችን ስኬታቸው ለአሁኑ ማጠቃለያ በምክንያትነት ቢቀርብ ምንም ሁሉም ሊያምን ይገባል ነበር። ቅድም አንተ ስትል እንደነበረው አስተያየታቸው እና እሳቸውም የተወሰነ እድለኛነት እንደነበረው አንስተዋል። እኔ የሪከርድ ሰው ነኝ ነው የሚሉት አንቸሎቲ፣ እና እኔ የሪከርድ ሰው ነኝ፣ በቃ ሪከርድ ይከተለኛል። So ገብርኤል ማርኮቲም ሲጽፍ አሁን እኚህ ሪከርድ የሚከተላቸው ሰው በቃ አሁን በአምስት የተለያዩ ሀገራት ሪከርድን በእርግጥም መጻፍ ችለዋል። በቃ የስኬት ጉዟቸው እንደቀጠለ ነው። ተረጋግተው በቃ አሁንም ስኬታቸውን እያስመዘገቡ ነው። በሚገርም መልኩ ከጨዋታው ፍጻሜ በኋላ ማርኮቲ ምን አለ? የምባፔም ጉዳይ ተረሳ ብሎታል። ላታውቁ ትችላላችሁ። የምባፔ ቤቱ ከፓርክ ደ ፕሪንስ በ scooter 10 minute ብቻ ነው የሚርቀው ይላል እና
እዛ የአካባቢ ልጅ ነው። እውነት ነው።
ያ
የሰንዴኒ ልጅ ነው።
ያ ከስቴዲየሙ 10 minute ብቻ ነው በ scooter፣ ሊያውም በ scooter ነው፣ በእግር አይደለም ያለው። በ scooter 10 minute ብቻ ነው የሚርቀው። እና አሁን ስለ ማድሪዶች ስለ ምባፔ ቁስል የሚያነሱበት ጊዜ ላይ አይደለም። Of course ትልቅ ነው ቁስሉ፣ አቁስሏቸዋል። ያን ልጅ በጣም ይፈልጉት ነበር። ፔሬዝም ቢሆን አሁን ድንቅ season አሳልፈናል። ስለዚህ በዚህ ልጅ ጉዳይ አሁን የምንጨነቅበት ጊዜ ላይ አይደለንም። ስኬት አለ፣ ከፊታችንም በጣም ጥሩ ጊዜ አለ ብለው ነው በሀሳብ ደረጃ ያነሱት። እና ሪያል ማድሪድ እንዳልከው ባነሳናቸው፣ አንተም ባነሳቸው እኔም በጠቃቀስኳቸው fact ኦች ዛሬ የተሻለ ነገር ሰርቶ ወጥቷል። ግን ልክ ሊቨርፑልን ስታነሳ እኔም የምጋራው ነገር አዎ በቃ የተሻሉ ነበሩ። አዎ እንዳልከው በርካታ የጎል እድሎች ፈጥረዋል። ግን የወትሮ የተሻለ aggressive ነት ያለው ሊቨርፑልን እኔም አላየውም።
Aggressive ነት like እንዳልከው ነው። ኳሱ horizontal ነበር፣ vertical አይሄድም ነበር ብልሃል። አሁንም አሁንም የማስጨነቅ ባህሪ ያልነበረው፣ የተፈጠሩትም እድሎች ቢሆኑ በጣም በቃ እንደው critical እድሎች፣ በቃ እነዚህን ለመሳት በጣም ይከብዳል የምትላቸው አንድ ወይም ሁለት ቢሆኑ ነው። የማኔና ምናልባት second half ላይ የሳላ or ብረት የመለሰው ልትል ትችላለህ። የተሻለ የአፈጻጸም quality ም ዛሬ ሊቨርፑል ላይ አላየውም። እና ከሁሉም በላይ ግን እንዲህም ሆነው እነዛን ሊቨርፑል የፈጠሯቸውን ኳሶች ኮርቱዋ ያዳነበት መንገድ ለሪያል ማድሪድ ትልቁ ስኬት ነው። የቤልጅየሙ ግድግዳ ብለውታል። በነገራችን ላይ የቤልጅየሙ ግድግዳ በቃ ሪያል ማድሪድን ለ14ተኛው ዋንጫ በቃ ብለው ነው ሀሳብ የሰጡትና በማድሪድም ጥንካሬ በኩል ሊነሳ የሚችለው የኔ fact ይሄ ነው። በሊቨርፑልም በኩል እንግዲህ አየው ብዬ የምልህ እድሎች ቢኖሩም፣ የተሻለው ቢኖሩም፣ ቁጥሮች ቢደግፋቸውም ግን እንደ ሁልጊዜውም አስጨናቂ የሆነውን ሊቨርፑል፣ እንደ ሁልጊዜውም አሁንም አሁንም ትንፋሽ የሚያቆራረጠው ሊቨርፑል በርካታ የጎል እድሎችን ፈጥሮ፣ በተለይ clear chance ኦችን ፈጥሮ እነዛን እጅግ አባክኖ ወጣ ብዬ ለመናገር ሊቨርፑል ይከብደኛል። እና ዞሮ ዞሮ ማይክል ኦወን ምን አለ በመጨረሻ? ለእኔ አሸናፊው ሊቨርፑል ነው አለ። ሪዮ ፈርዲናንድ ደግሞ ነው በፍጹም ይህን አይነት አስተያየት፣ የግብዝ አስተያየትህን አልቀበለውም፣ አሸናፊውማ ሪያል ማድሪድ ነው በስተመጨረሻ ብሎታል። እና ግን ልክ ቅድም እንዳልከው ሊቨርፑል አንገቱን ቀና አድርጎ መጓዝ ያለበት ክለብ ነው። በእኔም እምነት አመቱ ድንቅ ነው። ምን ያህል ሪከርዶች እንደነበሩት፣ የአሸናፊነት ቁጥሮቹ ምን ያህል እንደሆኑ፣ እጅግ በጣም የተሳካ እንደነበር ሁላችንም አይተናል። እና ክሎፕም በስተመጨረሻ ምን አሉ? Next year የት ነው አሉ ቻምፒየንስ ሊጉ ፍጻሜ? ኢስታንቡል አሏቸው። የቱርኩ ቱርክ ላይ ኢስታንቡል ነው የሚካሄደው። ስለዚህ ከአሁኑ ሆቴል ያዙ ብለዋል። ይሄ ማለት ምን ማለት ነው? አልተቀበሉትም። አሁንም ፍጻሜውን ያጡበትን መንገድ አልተቀበሉትም። አሁንም ልጆቻቸው አንድ ቁም ነገር በሚቀጥለው ዓመትም እንደሚፈጽሙ በእርግጠኝነት ያምናሉ እና ሊቨርፑል ቢሸነፍም አንገቱን ቀና አድርጎ መጓዝ የሚችልበት ዓመት ነው በእኔም በግሌም ዋንጫ ባያጣም ብዬ ነው የማስበው። ምክንያቱም ዓመቱን ስትገመገመው በስኬት የተጓዘበት ዓመት ነው የሚል እምነት አለኝ እና ለሁሉም ባጭሩ ይህንን ነው የማስቀምጠው። እስቲ ኦፍሳይዱ ላይ ያልከኝን ነገር ለእኔም ለአድማጮችም እንዲሆን ለዩቲዩብ ተከታታዮቻችንም እሱን ሀሳብ እናራምድ።
ይኸውልህ ኦፍሳይዱ ምንድን ነው? ቤንዜማ ኳሱን የተቀበለው አንድ ተጫዋች ብቻ ከኋላ ኖሮ፣ አንድ ተጫዋች ደግሞ ካለ በረኛም ይሁን ማንም ተጫዋች አንተ ኦፍሳይድ ላይ የምትሆነው opposition። ግን ይሄኛው ልዩ የሚያደርገው ያጨቃጨቀው ምንድን ነው? ኳሱ የመጣው ከሊቨርፑል ተጫዋቾች ነው። Okay፣ ከሊቨርፑል ተጫዋቾችም ቢሆኑ ፋቢያኖና ኮናቴ ሁለቱ deflect አድርገው ነው ወደ ቤንዜማ ኳሱ ሄደው። ሆን ተብሎ አይደለም ኳሱ pass የተደረገው። በ offside system ሆን ተብሎ pass ሲደረግ ነው ተጫዋቹ onside የሚሆነው። ገባ? ግን በ deflection ሳይታሰብ የመጣ ኳስ ግን ኦፍሳይድ ያደርጋል። በዚህ አይነት position ላይ በዚህ position ላይ ሁለት አይነት ነገር አለ። የሊቨርፑል ተጫዋቾች ናቸው የሰጡት። አዎ፣ ግን የሊቨርፑል ተጫዋቾች ኳሱን ሆን ብሎ back pass ሲያደርጉ ወይ ሆን ብሎ pass ካደረገ off ነው፣ መጠቀም ነገር ግን በ deflection የመጣ ኳስ፣ ሪምባሎ አድርጎ የመጣ ኳስ ስለሆነ ግን ተጫዋቹን ከጨዋታ ውጭ ያደርገዋል።
መጠቀም ትችላለህ። መጠቀም ትችላለህ። Okay, make sense.
በዚህ መሰረት ነው ህጉ
Yeah, make sense. Yeah, make sense. Yeah, make sense. የተረዳሁት ይመስለኛል፣ ገብቶኛል። እሺ።
በተረፈ ግን የዚህ አሁን ቅድም ያልከው አሁን እሳቸውም ያሉት የ senior እና የወጣቶች ብለው ነበር አንቸሎቲ። ዛሬ እኮ ታውቃለህ በነጥብ ደካማ ነጥብ ያስመዘገቡት በሪያል ደ ማድሪድ በኩል ክሮስ እና ሞድሪች ናቸው። ይገርምሃል፣ 3ና 4 ነው ያስመዘገቡት። በጣም ደካማ
ማለት ነጥብ የሰጧቸው ማለት ነው።
አዎ፣ ነጥብ ከ10 3 ነጥብ። ሞድሪች ሜዳ ውስጥ ነበር ለማለት በጣም ይከብዳል።
በተለይ first half የለም።
የፍላጎት ማጣት አለ እንዴ፣ ግን የ match rhythm ኡን መቆጣጠር አቅቶት ነው። ክሮስም ቢሆን የጨዋታውን tempo ለመከታተል ጥረት አደረገ እንጂ በብዙ action ኖቹ እየዘገየ ነበር፣ slow ነበር፣ እያረፈደ ነበር የሚደርሰው፣ እየዘገየ ነበር። በተለይ duel ላይ አንዱንም አላሸነፍም፣ ተቸግሮ ነበር እና የወትሮ precision ኑን አጥቶ ነበር። Of course አንድ ሁለት ኳስ እንትን ሲያደርግ ነበረ፣ ግን እና መሀል ላይ የሉም እነዚህ ሁለት ተጫዋቾች። ለዚህም ነው የሊቨርፑል domination በብዛት የታየው በአጠቃላይ በጨዋታ ላይ። በተረፈ ግን ምናልባት እንደ እንትን ማለት ክሎፕ ቁማር ቆምረዋል ዛሬ። ቁማሩ ምንድን ነው? ትላንትና ቲያጎ አልካንትራ ይገባል ሲባል ሁሉም የሚያስበው 100% fit ሆኗል፣ ጥሩ service ይሰጠናል ብሎ የሚያስበው። ተጫዋቹ ግን ሙሉ ጤነኛ አልነበረም። Risk ወሰዱ።
ይታያል፣ በተጨባጭ ይታያል።
100% አስገቡት። በጣም ተቸግሮ ነበረ። ኳሶቹ ይበላሹበታል። በእርግጥ በአንደኛውና በ21ኛው ደቂቃ ረጅም ኳሶች ቆንጆ ለእንትና ሰጥቷል፣ ለማኔ ሰጥቶታል። እንዲያውም ማኔ ብረት መልሶበታል እና physically ግን ወርዶ ነበርና second half መሮጥ አቅቶት walk ሁሉ ማድረግ ጀምሮ ነበር። ለዚህ ነው በፌርሚኖ የቀየሩት። ይሄ ቁማር እዚህ ላይ በቃ ወደቁ። የቆመሩት ቁማር አልሰራላቸውም። ይሄ በተረፈ ሌላው ዲያዝ ነው፣ የኮሎምቢያው ልጅ ዲያዝ ደግሞ ወትሮ የነበረው እርግጠኛ ነኝ በጣም ብዙ ነገር ስለተወራለት ይሄ ልጅ አሁን የቻምፒየንስ ሊግ final ጨዋታ ልምድ እንደሌለው በደንብ ታይቷል። ዛሬ ጥሩ አልነበረም እና በጣም ወርዶ ነበር። ልክ አልነበረም። እንዲያውም ካርድ ሁሉ ማየት ነበረበት አንድ ወቅት። የፈረንሳዩ ዳኛ ግን ለፋቢኖ ብቻ ነው የሰጡት ጨዋታውን ላለመረበሽ ብለው እና እሱም ዲያዝም ማየት ነበረበት እና ይሄን በተረፈ ግን በታክቲኩ በኩልም ቢሆን superiority ወስዷል እንዳትለኝ ሪያል ማድሪድ 9 ጊዜ shoot አድርጓል። አስበው፣ ሳላ እኮ የሚያስፈልጋቸውን ነገሮች ሁሉ አድርጓል። 82ኛው ደቂቃ ላይ ኳሱን በአስገራሚ ሁኔታ control አደረገ። ከዛ ተከላካዩን በሚገርም ሁኔታ አለፈው። ማነው ያ እንትናን ማነው ጥቁሩ ልጅ? ሜንዲን በሚገርም ሁኔታ አለፈው። ፊት ለፊት ኩርቷን አገኘ። ኩርቷን ሲያገኝ ኩርቷ ሁለተኛው ብረት ላይ ነበረ ሰፊ አስፍቶ የመጣው። በሁለተኛው ብረት ላይ ሲሞክረው ይሄ ግዙፍ 2 ሜትር ነው ታውቃለህ፣ ቁመቱ ታውቃለህ፣ ኩርቷ ረጅም ነው በጣም። በሚያስገርም ሁኔታ ኳሱን አወጣው እና በሚያስገርም እና 9 ጊዜ ነው የተሞከረበት። የማኔን ኳስ ራሱ በ21ኛው ደቂቃ ላይ የመታው ኳስ በውስጥ አውራጣቱ ነው በትንሽ ነክቶት ብረት መቶ እንዲመለስ ያደረገው ዴቭ። እና ዛሬ ግዙፉ ሰው ቲቦ ኩርቷ ነው። እንግዲህ ይሄ ተጫዋች የበረኛ ከ4 ዓመት በፊት ይሄን ቡድን የተቀላቀለው ይሄንን ቻምፒየንስ ሊግ ለማግኘት ነው የነበረው
የሚመስለው። ተሳክቶለታል።
አሁንም ተሳክቶለታል። ዛሬ እንግዲህ ዛሬ ማታ ምሽት ማለት ዛሬ ፓሪስ ላይ ሌሊት 5 ሰዓት ከ53 ደቂቃ ነው እንግዲህ ፊሽካ የተነፋው። 5 ሰዓት ከ53 ደቂቃ ሲነፋ ኩርቷ ነው ዋንጫውን በቃ ያነሳው እንጂ ሪያል ማድሪድ አይደለም ዋንጫውን ያነሳው። ምክንያቱም በተለይ የሳላ ኳስ፣ የማኔ ኳስ በአስገራሚ ሁኔታ ነው ሲያወጣቸው የነበሩት። እና እሱ ብቻ አይደለም፣ ግብፃዊ ልጅ እኮ በ15ኛው ደቂቃ፣ በ17ኛው ደቂቃ፣ በ34ኛው ደቂቃ፣ በ64ኛው ደቂቃ፣ በ82ኛው ደቂቃ ካለ አምስት ኳስ ጎል ፊት ለፊቱ ያከሸፈበት ዴቭ እና የማኔም ኳስ አስገራሚ ነው የወጣበት። እና ኩርቷ በእርግጥም አሁን የዓለማችን best በረኛ መሆኑን በተግባር አሳይቷል ማለት ይችላሉ ዴቭ።
Yeah፣ ወደ 3 ደቂቃ ገደማ እንደቀረ ነው ቅዱስ እየነገረኝ ያለው። እስኪ ያለህን የመጨረሻ መረጃ እናንሳና ከተከታታዮቻችን ጋር ያለንን ፕሮግራም እንቋጭ። እንዳልኩት ውጭ ሆነንም እየሰራን ስለሆነ ብዬ ነው። Yeah፣ እንዳልኩም ውጭ ሆነን እየሰራን ስለሆነ ብዬ ነው።
እኔ ዴቭ፣ እኔ ማስበው በቃ ቅድም ያልኩ ነገር ነው። እኔ በጣም ተሰምቶኛል። የምሬ ነው። ተሰምቶኛል ስል ክሎፕ በአመቱ እንደዚህ አይነት ቡድን አቅርበው በሁለት ዋንጫ ብቻ፣ በሁለት ትናንሽ ዋንጫ ልበል፣ ምክንያቱም
ወይ ትናንሽ ዋንጫ
ወይ ፕሪሚየር ሊግ ወይ ቻምፒየንስ ሊግ ነበር ማግኘት ነበረባቸው እና ሁለቱን ዋንጫ ሳያገኙ ማነው ሳያገኙ አመቱን በመጨረሻቸው አይገባቸው ነው ብለው እኔ እንደዚህ ያልኩኝ ግን እኔ እንደዚህ ያልኩኝ ሰው የሊቨርፑል ደጋፊዎች ደግሞ ምን ይሰማቸዋል ነው የኔ ጥያቄ። የሊቨርፑል አሁን ስሙ
አስተያየት ይስጡበት። በነገራችን ላይ ፓሪስ ነው ያለው።
ራሱ ፓሪስ ነው ያለው።
ያየው ነበር፣ ያየው ነበር።
አዎ፣ ቲኬት ያለፈው ጊዜ ሲያጫውተኝ ነበር። አይ ቲኬት እንኳን አታስበው አልኩት እና ፓሪስ ነው ያለው እና እሱም እዛ fan zone ውስጥ ብቻ ችግር ተፈጥሮ ሆቴል ውስጥ እኮ ገብተው ሁሉ ረብሸዋል። ብዙ የፓሪስ ባሮች ተሰባብሮባቸዋል እና የሊቨርፑል ደጋፊዎች ጠጥተው መስመር ለቀዋል፣ ገብተዋል። እንደውም የ84ቱን የጁቬንቱስ እና የሊቨርፑልን ክስተት እንዳይፈጠር ተፈርቶ ነበረ።
እንዳይከሰት ተፈርቶ ነበረ። ምክንያቱም ያ ነገር እንዳይከሰት ተብሎ እንደውም በዚሁ በሰላም ማለቁ እጅግ በጣም እድለኞች ናቸው ማለት ይችላሉ ዴቭ።
Interesting ነው ሁሴ ነው። እንግዲህ አጠር አድርገን ከጨዋታው በኋላ ያለውን ነገር ለማንሳት የሞከርንበት ፕሮግራማችን ይህንን ይመስል ነበር። ሰፋ ያለ ነገር ካለን በነገራችን ላይ ነገ በቪዲዮም ብቅ ማለት እንችላለን። ሁኔታዎችን አይተን አዳዲስ ነገሮች መጨመር ከቻለን ነገም ፕሮግራም አለን። በነገራችን ላይ ብቅ የምንልበት ሂደት ሊኖር እንደሚችል ከወዲሁ መጠቆም እወዳለሁኝ። የተለየ ነገር የምትገልጽልኝ ነገር ከሌለ።
ግን ማድሪድ ከኩርቷ ሌላ ግን ካርቫያል በጣም ጥሩ ነበር ዛሬ። እሱም ካርቫያል በጣም ጥሩ ነበረ።
ኮናቴ በጣም ጥሩ ነበር ከሊቨርፑል።
ኮናቴ ከሊቨርፑል በኩል በጣም ጥሩ ነበረ።
Yeah, እጅግ ብዙ ሊወደሱ የሚችሉ በየመስመሩ ተጫዋቾች እንደነበሩ ማየት እንችላለን። ሁሴኖ አመሰግናለሁ። እንግዲህ በስራ መሀል በተጣበበ ፕሮግራማችን መሀል ነው ለዩቲዩብ ተከታታዮቻችን ብቅ ለማለት የወደድነው። ጨዋታው በነገራችን ላይ እንዳልከው ነው፣ ስሜትን ይቆነጥጥ ነበር። በተለይ ሊቨርፑል አመቱን ከነበረው ብቃት አንጻር። ለሁሉም ሪያል ማድሪድ 14ተኛውን ዋንጫ አንስቷል። ሊቨርፑል ለሰባተኛው ዋንጫ ያደረገው ጥረት አልተሳካም። የኮርቷ ጥረት ድንቅ ነበረ። HD ስፖርቶች ነን። በሌላ ፕሮግራም እንገናኛለን። መልካም ጊዜ ብያለሁ። Bye bye ሁሴኖ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።